የጦር ቀጠና የሆነችው ትግራይ በጨለማ እንደተዋጠች የናሳ ምስሎች አሳዩ። በምሽት ከህዋ ላይ የተነሱ አዳዲስ ምስሎች በጦርነት ቀጠና ያለችው የትግራይ ክልል ህዝብ በዓለም ላይ አሉ ከሚባሉ ሰብአዊ ቀውሶች አስከፊውን እየተጋፈጠ መሆኑን አሳይተዋል። በክልሉ የመብራት አገልግሎቶች በመቋረጣቸው ከተሞች በ20 ወራት ውስጥ እየደበዘዙና እየጨለሙ እንደመጡ የናሳ ሳተላይት ምስሎች ማሳያ ናቸው። የናሳ ሳተላይት ምስሎች ለቢቢሲ የተጋሩትም ከጎረቤት የኤርትራ ሰራዊት ጋር በመሆን ከትግራይ ጦር ጋር እየተዋጋ ያለውን የኢትዮጵያ መከላከያ ኃይል የበላይነቱን እየተቀዳጀ በሚመስልበት ሁኔታ ነው። በያዝነው ሳምንት ማክሰኞ የኢትዮጵያ መንግስት ከትግራይ ትልልቅ ከተሞች አንዷ የሆነችው ሽሬ ከተማን ጨምሮ ከክልሉ ዋና ከተማ መቀለ በስተደቡብ የሚገኙትን የአላማጣና ኮረም ከተሞችን መያዙን ገልጿል። የተባበሩት መንግስታት፣ የአፍሪካ ህብረት፣ አሜሪካና ሌሎች ሀገራትና ተቋማት በከባድ ሁኔታ ጦርነቱ መባባሱን ቀድሞውንም በነዋሪዎቹ ላይ አስከፊ የነበረውን ሁኔታ ወደ በለጠ ቀውስ ሊከተው እንደሚችል እያስጠነቀቁ ነው። ቢቢሲ ከትግራይ ጤና ቢሮ ያገኘው አዲስ መረጃ እንደሚያሳየው ሰብአዊ እርዳታ፣ የባንክ አገልግሎትን ጨምሮ ሌሎችም መሰረታዊ አገልግሎቶችን ያቆመው በክልሉ ላይ የተጣለው እገዳ የህፃናትንም ህይወት እየቀጠፈ ነው። አሃዞቹ በባለፉት 2 ዓመታት በምግብ እጥረት የሞቱ ከ5 ዓመት በታች የሆኑ ጨቅላዎች ጦርነቱ ከመጀመሩ 4 ወራት በፊት ከነበረውም በሚያስደነግጥ ሁኔታ በ1533 እንደጨመሩ ያሳያሉ። የትግራይ ጤና ቢሮ መረጃን የሚመሩት ዶክተር ኮከብ ሀጎስ ለቢቢሲ እንደተናገሩት ከሐምሌ 2013 እስከ ሐምሌ 2014 ድረስ 2450 ህጻናት ወደ ሆስፒታል ውስጥ ሞተዋል። የጤና ባለሙያው ለቢቢሲ እንዳስረዱትም ይህ አሃዝ መሬት ላይ ያለውን እውነተኛ ገጽታ በጭራሽ እንደማያሳይ ነው። የጤና ሰራተኞቹ በነዳጅ እጥረት ምክንያት በክልሉ መረጃን ለማሰባሰብ አለመቻላቸውን እንዲሁም የስልክ መስመሮችና የኢንተርኔት አገልግሎቶች በመቋረጣቸው መሬት ላይ ያሉ መረጃዎችን ለመሰብሰብ አዳጋች አድርጎታል ይላሉ። ከክልሉ መረጃዎች ተሰብስበውም ትራንስፖርት ሲገኝ ወደ ጤና ቢሮ መላክ ያለበት ሲሆን በከፋ የተመጣጠነ ምግብ እጦትም እየተሰቃዩ ያሉ 70% ህጻናት በመድኃኒት እጦት ምክንያት ሕክምና እንዳልተደረገላቸው ቢሮ መረጃን አግኝቷል። በዚህ ዓመት ከሞቱት ህጻናት መካከል አንዱ ሱራፌል ማዕረግ ነው። ቢቢሲ ስለ ሱራፌል ባለፈው ዓመት ጥር ወር ላይ አንድ ዘገባ ሰርቶ ነበር። በወቅቱ የ3 ወር ልጅ የነበረው ሱራፌል በምግብ እጦት መንምኖ ክብደቱ 2.3 ኪሎ ግራም ብቻ ነበር። ሲወለድ ከነበረውም 1 ኪሎ ግራም ያነሰ ነበር። ወላጆቹ ስራ ካጡ በኋላ ልጃቸውን መመገብ አቅቷቸው ሱራፌል ለሕክምና መቀሌ አይደር ሆስፒታል ገብቶ ነበር። በአይደር የሚገኙ የጤና ባለሙያዎች ህፃኑ ሆስፒታል ከገባ ከአንድ ወር በኋላ ህይወቱ ማለፉን ተናግረዋል። ከናሳ የተገኙት የ Black Marble ምስሎች ከህዳር 2013 ዓ.ም እስከ ነሐሴ 2014 ዓ.ም የጦርነቱን አካሄድ የሚያሳዩ ናቸው። በሽሬ፣ አክሱምና መቀሌ ከተሞች የመብራት መጠን እየቀነሰ፣ እየደበዘዘና እየጨለመ ሲሄድ ያሳያል። በየወሩ በከተሞች የሚታየውን መብራት በመደብዘዝና በመጨለም ላይ ያለውንም የኤሌክትሪክ አቅርቦት መቋረጥና መቆም ማሳያ ነው። የኢትዮጵያ ፌዴራላዊ መንግስት ብሔራዊውን የኃይል ክምችት የሚቆጣጠር ሲሆን በትግራይ ሆን ብሎ መብራት አቋርጧል ተብሎ ይከሰሳል። ከጦርነቱ በፊት በክልሉ በነበሩ ከተሞች የነበረው የመብራት አቅርቦት ወጥነት እንደነበረው በርካታ ምንጮች ለቢቢሲ ተናግረዋል። የተባበሩት መንግስታት በኢትዮጵያ የሰብአዊ መብት ባለሙያዎች በመስከረም ላይ ባወጡት የምርመራ ሪፖርት መሰረት መንግስት ጦርነቱ በተጀመረበት ወቅት በትግራይ ጥቅምት 24 2013 ዓ.ም መብራት፣ ኢንተርኔት፣ የቴሌኮሙኒኬሽን እና የባንክ አገልግሎቶች ማቋረጡን ይፋ አድርጓል። ከናሳ የተገኙ ምስሎች ከጥቅምት 24 2013 ዓ.ም በኋላ በሽሬና በአክሱም በከፍተኛ ሁኔታ የቀነሰውን የብርሃን መጠን ያሳያሉ። በሁለቱ ከተሞች ውስጥ ያለው የመብራት ሽፋን ከተሞቹ በመንግስት ኃይል ቁጥጥር ስር በነበሩበት ከመጋቢት እስከ ሰኔ ባሉት ወራት ውስጥ ከፍተኛ መሆኑንም ያሳያሉ። የመቀሌን ከተማ በምናይበትም ወቅት የትግራይ ኃይሎች ከተቆጣጠሩበት ሐምሌ 2013 ዓ.ም ድረስ በከፍተኛ መብራት ደምቃ ትታይ ነበር። ጦርነቱ በተጀመረበትም ወር ተቋርጦ የነበረው የመብራት አገልግሎት ከተማዋ በመንግስት ኃይል ቁጥጥር ከገባችም በኋላ የተመለሰ ሲሆን በቀጣዮቹ 7 ወራት ከተማዋ በርታ ትታያለች። የትግራይ ኃይሎች ሰኔ 10 2013 መቀሌን ጨምሮ ሰፊ የትግራይ ቦታዎችን እንደገና ሲቆጣጠሩ የፌዴራል መንግስት የሰጠው ምላሽ የክልሉን መብራት፣ የኢንተርኔት፣ የቴሌኮሙኒኬሽንና የባንክ አገልግሎቶችን በድጋሚ በመዝጋት ነው ሲል የመንግስታቱ ድርጅት ሪፖርት ገልጿል። በጦርነቱ ወቅት 7 ሚሊዮን ለሚሆኑ የትግራይ ህዝብ ብቸኛ የኃይል ምንጭ የነበረው የተከዜ ሃይድሮኤሌክትሪክ ግድብ ነበር። ይህም ግድብ በታህሳስ 2014 በቦምብ ተደበደበ። እነዚህ ምስሎች የተከዜ ግድብ ጥቃት በደረሰበት ከታህሳስ ወር በኋላ የመቀሌ ከተማ እንዴት መደብዘዝና መጨለም እንደጀመረ ያሳያሉ። በተከዜ ላይ የደረሰውም ጥቃት ከአራቱ የኃይል ማመንጫ ተርባይኖች ሁለቱ እንደተጎዱ መቀመጫቸውን ካናዳ ያደረጉ ምሁር ተባባሪ ፕሮፌሰር ጌታቸው አሰፋ ይናገራሉ። መሐንዲሶቹ ከሁለት የኃይል ማመንጫ ተርባይኖች መለወጫ በመውሰድ ሁለቱ ተርባይኖች አገልግሎት እንዲሰጡ ቢያደርጉም ችግሩ አስከፊ ነው። አገልግሎቱ እየሰጡ ያሉት ሁለቱ ተርባይኖች በርካታ ብልሽቶች ስላለባቸው በበቂ መንገድ ኃይል ማመንጨት አይችሉም። መለዋወጫዎች ቢገኙ እነዚህ ብልሽቶች መስተካከል ይችሉ ነበር በማለት በካልጋሪ ዩኒቨርሲቲ የዘላቂ ዲዛይን ተባባሪ ፕሮፌሰር ጌታቸው ለቢቢሲ ተናግረዋል። ትግራይ በአውሮፓውያኑ 2013 ዓ.ም በመቀሌ ሲጀመር በአፍሪካ ትልቁ የተባለውን 84 ተርባይኖች ያሉትን የአሸጎዳ የነፋስ ኃይል ማመንጫ ነበራት። ነገር ግን ከጦርነቱ በኋላ የኃይል ማመንጫው አገልግሎት እየሰጠ እንዳልሆነ ፕሮፌሰር ጌታቸው ያስረዳሉ። በትግራይ ያሉ መሐንዲሶች 19 ተርባይኖች እንዲሰሩ ቢያደርጉም ለትግራይ ብቻ የመብራት አገልግሎት እንዲሰጥ ማድረግ አልቻሉም። በሐምሌና በነሐሴ 2013 ዓ.ም የሽሬና የአክሱም ከተሞች በጨለማ የተዋጡ ሲሆን መቀሌም እየጨለመች መሄዷን ያሳያል። በባለፈው ዓመት ሐምሌ እና ነሐሴ ወር ላይ የታየውን የኃይል መቋረጥ ከግድቡ ወቅታዊ ሁኔታ ጋር ተያይዞ ሊሆን እንደሚችልም ፕሮፌሰሩ ይናገራሉ። የኃይል ማመንጫው የተቀናጀ የኃይል አቅርቦት አካል እንዲሆን ተደርጎ የተሰራ በመሆኑ ሁልጊዜም ኤሌክትሪክ ማምረት ስለማይችል እንደሆነም ፕሮፌሰር ጌታቸው ያስረዳሉ። የኢትዮጵያ መንግስት በትግራይ የመብራት፣ የባንኮችና የኮሚኒኬሽን አገልግሎቶች መከልከሉን ቀጥሏል። ነገር ግን በዚህ ሳምንት ሽሬን ከተቆጣጠረ በኋላ አሁን በሚቆጣጠራቸው የክልሉ ስፍራዎች በከተማዋ የአየር መንገድ በኩል ሰብአዊ እርዳታዎችን ለማድረስ ቃል ገብቷል። ጥምር ኃይሉ ከሽሬ ተነስቶ ወደ አክሱም፣ አድዋና አዲግራት ከተሞች እየገሰገሰ መሆኑ በጦር ግንባሩ ያሉ ምንጮችም ለቢቢሲ ተናግረዋል። ከዛሬ 2 ዓመት ገደማ በፊትም የኢትዮጵያ መንግስት ሽሬን ይዞ ሌሎች ከተሞችን በመቆጣጠር መቀሌ ከተማ መያዙ የሚታወስ ሲሆን ይህም የጦርነቱ ድጋሚ ገጽታ ይመስላል። የ5 ወራት የሰብአዊ የተኩስ አቁም በነሐሴ ወር መፍረሱን ተከትሎ የትግራይ ከተሞች በተደጋጋሚ የድሮን ጥቃት ተፈጽሞባቸዋል። 500 ሺህ ለሚገመቱም የመቀሌ ነዋሪዎች አስፈሪ ጊዜ ነው። ጦርነቱ ተባብሷል። ሁልጊዜም ሰው አልባ አውሮፕላኖች መቼ ይመጣሉ በሚልም ስጋት ተሸብበን ነው ያለነው። ልጆቼንስ በሕይወት አገኛቸው ይሆን እያለች እንደምትጨነቅ የአይደር ሆስፒታል ነርስ ለቢቢሲ ተናግራለች። በክልሉ ከቀሩት ጥቂት የእርዳታ ሰራተኞች መካከል አንዷ እንደተናገረችው ባልደረቦቿ በአሁኑ ወቅት በረሃብ ላይ ናቸው። የተረፈው ምግብ ተሟጦ ህዝቡ በሙሉ በረሃብ እየተሰቃየ ነው ብላለች። በመቶና በሺዎች የሚቆጠሩ ተስፋ የቆረጡ ነዋሪዎች ድጋፍ ለማግኘት በራችንን ያንኳኳሉ። በቤታቸው ምግብ ሳያገኙ ለቀናት የቆዩና በረሃብ እየተሰቃዩ ያሉ ብዙዎች ቤት ይቁጠራቸው በማለት አስረድታለች። ምን ሊፈጠር ይሆን የሚለው የየቀኑ ስጋታቸው ነው። በተለይም ከኢትዮጵያና ከኤርትራ ወታደሮች ሊደርስ የሚችለውን የበቀል እርምጃ። ለፕሮፌሰር ጌታቸው የተጣለው እገዳ ቢነሳም ጦርነቱ በክልሉ መሰረተ ልማት ላይ ዘላቂ ተጽዕኖ ማሳደሩ አይቀርም። በአሁኑ ወቅትም በሽሬ ዝርፊያዎች እየተፈጸሙ ወደ ኤርትራ እየተላኩ መሆኑን ሪፖርቶች እየወጡ ነው። በጦርነቱ መጀመሪያ ላይ የኤርትራ ወታደሮች መጠነ ሰፊ ዝርፊያን በመፈጸም ወደ ኤርትራ መውሰዳቸውን ሪፖርቶች ወጥተዋል። እውነት ከሆነ ወታደሮቹ ከኤሌክትሪክ መሰረተ ልማትም የቀረውንም አያስተርፉትም ብለዋል።